እሺ፣ እንደምን አለ እንግዲህ እግዚአብሔር ዛሬ በምክንያት አገናኝቶናል። እስቲ ራስን መጀመሪያ ግለጽና ሹፌር እንደነበርክ ነግረኸኛል እና ከራስህ አንደበት ቢሆን ጥሩ ይሆናል። ስራህ ምን ነበረ እስቲ?
ስሜ በላቸው ወርቁ ይባላል እና መኪና ነበር ምነዳ ብያችሁ ይል ኮንትራክተር ነበረ። ደብረ ዘይት ነበር ያለ እና ብዙ መኪኖች ስላሉት ሲኖም ብዙ መኪና ይዛለሁ እኔ። ማርቸዲስም ነበረው፣ አሱዚም ነበረው እና ሁለገብ ነኝ። 13 አመት ምናምን ሰርቻለሁ። እና አሁን ስታመም ሚስት ራሱ ነበር አስራ ምናምን አመት ተቀምጠን በትዳር አንድ ልጅ አለ ከሷ የወለድኩት። አሁን ሲያመኝ ገቢ ገንዘቤ ሳልቅ በሕክምና ገንዘቤ ሳልቅ አሁን እሷም ርቃኛለች። በቃ ያው ተልጄ ጋርም መገናኘት ከልክላኛለች። አገናኘኝ ስላት አንተ በቃ አጨቅጭቀው ትምህርት ይማርበት ብላ ዘጋች ጆሮዬ ላይ። እኔም አዝኜ ዝም አልኩ ምንም የማደርገው ነገር ስለሌለ። እና በጣም በአንድ ሰሞን እንደው በጣም ተጎድቼ ነበር በእንትን በሰቀቀን። አሁን እየተሻለ ነው፣ የዛ ሰቀቀን እየተሻለኝ ነው። ያው በሽታው ባለቀኝም ለሁሉ ነገር የዳረገኝ በሽተኛ መሆን ያድር ብዬ በጣም አዝኛለሁ በዚህ ጉዳይ እና።
ከባለቤት ጋር አብራችሁ ነበር የምትኖር የነበረው? አንድ ቤት ነበራችሁ ወይስ እንዴት ነው?
አዎ፣ በትዳር እኮ አስራ ምናምን አብረን ኑረን ነበር።
ልጅ ስንት አመቱ ነው?
10 አመት ጨርሶ ወደ 11 እየገባ ነው።
በፊት በሹፍርና ስታገለግልበት የነበረው መስሪያ ቤት አሁን የሚያግዝ ነገር አለ?
አሁን ምንም የለውም። መጀመሪያ እንደታመምኩ ለሕክምና ብሩ 7,000 ብር ሰጥቶኝ ነበር። ከዛው በያም በፊት መጀመሪያ ወዲያው እንደታመምኩ በቃ አሁን ምንም የሚረዳኝ ነገር የለም።
በአንድ ጊዜ ነው እንደዚህ ሆንከው ወይስ እንዴት ነው? ከስራ እንደመጣ ወይስ ምንድን? እስቲ ይሄን ነገር ንገረኝ እስቲ።
መጀመሪያ እንደ ብርድ አድርጎ ራሴ አሞኝ ዋልኩ። ስራ ነው እንግዲህ የዋልኩ ያን ቀን ራሴን በጣም ሲያመኝ የራስ ምታት ክኒን ዋጥኩበት፣ ምንም ለውጥ የለውም። ከዛ ሌሊቱ አሞኝ አደረ። ከዛ ሐኪም ቤት ሄድኩና መርፌ ተወጋው። ያ መርፌ በቃ ሽባ አድርገኝ እንዳለ።
ወላጅ እናትህና አባትህ በህይወት አሉ?
አባቴ በልጅነቴ ነው የሞተ። እናቴ ነበረች። ያው ደካማ ነች እሷ የላትም እንጂ ትረዳኝ ነበር፣ ግን አታለች።
የእናትህስ ሁኔታ እንዴት ነው? አሁን ያሉበት ሁኔታ የእናትህስ ሁኔታ እንዴት ነው?
ያው መጀመሪያ እኔ ስራ ላይ እያለሁ ረዳ ነበር፣ እየሰራው ረዳ ነበር። አሁን ግን በተገላቢጦሽ እኔ እሷ ላይ ወድቄያለሁ። በሕክምና አልቆ አማራጭ ሳጣ እሷ ላይ ወድቄ ነው ያለሁት።
ክቡራን አድማጭ ተመልካቾቻችን፣ ይህ ወንድማችን ብዙ ችግር ውስጥ ነው ያለው። በአሁኑ ሰዓት ያለው አርሴማ ቤተክርስቲያን፣ ጎሮ አርሴማ ቤተክርስቲያን ተጠግቶ ነው ያለው። እንግዲህ የሚረዳው የለም፣ የሚያግዘው የለም። እዚህ የቤት ክራይ 1300 ብር ነው እየከፈለ ያለው። እናትየው ነው የምታመጣለት። እናትየውም ያው ትቸግራለች። እሷም እንዲህ በቤት ክራይ ነው ያለችው። አንድ ወንድም አላቸው። እሱም አነስተኛ ገቢ ነው ያለው። እሱም ለእናቱ ወይ ለሱ በጣም ግራ የተጋባ አይነት ነገር ላይ ነው ያሉት እና በተቻለን መጠን ሁላችንም የሆነ የሆነ ነገር ብናደርግለት፣ ትንሽ ብር ለምሳሌ አንድ ሰው 100 ብር በአካውንቱ ቢልክለት፣ ሁላችንም እንደዚህ መቶ መቶ ብር ብንልክ ቀድሞ እዚህ ጋር የታዩት ወደ 60 ምናምን ሺህ ሰው ብዙ አቅሙ ላይ ኖረውና ሕክምናውንም ይጀምራል። ፊዚዮቴራፒ እንግዲህ መረጃዎችን እየጠየቅን ያለ ነው። እንዲያስጠጉት እንደ ደግሞ ትሪት አድርገው እንዲያክሙት እየጠየቅን ነው። እስካሁን አንድ ሁለት ሶስቱ promotion ይፈልጋሉ። ሰፊ promotion ካልሆነ በስተቀር መርዳት እንደማይችሉ የነገሩን። ይሄ በጣም ትንሽ የከበደንና የሚገርም ነገር ነው እና ለዚህ ሰው የሆነ ነገር ብናደርግለት ከባድ አይደለምና እባካችሁ እስቲ እንርዳው። እንግዲህ ከባድ ሁኔታ ላይ ነው ያለው። አሽከርካሪ የነበረ ሰው፣ ለሀገርም ለቤተሰቡ የሚጠቅም የነበረ ሰው በአንድ ጊዜ እንደዚህ ተሳስሮ ሲቀመጥ፣ ተስፋ ቆርጦ ሲቀመጥ ስናይ ለሕሊናችን ስለከበደን ነው እኛም ያየነውን ለእናንተ ያስተላለፍንላችሁ ማለት ነው። ስለዚህ እባካችሁ እንተባበር፣ እንረዳዳ። ፈጣሪ ሀገራችንን ሰላም ያደርግልን። ይህ የሹፌሮች ህይወት YouTube channel ነው። የተለያዩ አዳዲስ መረጃዎች እንዲደርሳችሁ subscribe፣ share በማድረግ አብራችሁን ሁኑ። ሌሎች እንደዚህ ሊረዱ የሚገባቸው ወይ ደግሞ የሚረዱም ሰዎች ካሉ ወደዚህ እየመጡ እዚህ ላይ ታገኟቸዋላችሁ። መልካም ጊዜ፣ መልካም ህይወት።